ሰላም ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ውድ ቤተሰቦች እንግዲህ እንደምታዩት ቆንጆ የፓስታ አሰራር በአትክልት ይዤላችሁ መጥቻለሁ። ተከታተሉ፣ ትወዱታላችሁ። ቀላል የሆነ አሰራር ነው ውድ ተመልካቾች። እዚህ ጋር ቀይ ሽንኩርት አለኝ፣ እዚህ ጋር በርበሬ አለኝ፣ እንዲሁም የተከተፈ ቲማቲም፣ ካሮት፣ ቃሪያ እንዲሁም ደግሞ ጥቅል ጎመን አለኝ። እስከ እንደምታዩት ፓስታ አለኝ። በጣም ቀላል የሆነ አሰራር ነው ውድ ተመልካቾች። መጀመሪያም ሽንኩርታችንን እንጨምራለን። ከዛም ዘይት እንጨምራለን። ዘይታችን ሳይበዛ በመጠኑ እንጨምራለን ውድ ተመልካቾች። እንግዲህ ሽንኩርታችንን በዚህ መልኩ ጥብስ እናደርገዋለን። ከዛም በርበሬ እንጨምራለን ውድ ተመልካቾች። 2 የሾርባ ማንኪያ በርበሬ ነው የተጠቀምኩት። እንግዲህ ትንሽ ውሃ ጠብ እያደረግኩኝ መቁሎን አቁላለዋለሁ በርበሬና ሽንኩርታችንን ማለት ነው። ከዛም የተከተፈ ቲማቲም አለኝ፣ ቲማቲሜን እጨምራለሁ። ትንሽ ውሃ ብቻ ነው መጀመሪያ ላይ የተጠቀምኩት። አሁን በራሱ በቲማቲሙ ውሃ ይበስላል። ለምን ቲማቲሙ እየበሰለ ሲሄድ ውሃ ያመጣል ማለት ነው። እንግዲህ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰቡን ውድ ተመልካቾቼ፣ ነባሮች ደግሞ እንደተለመደው like፣ share፣ comment በማድረግ ተባበሩ። ለምታበረታቱ በርቺ ለምትሉ ደግሞ ከልብ ነው የማመሰግነው። እንግዲህ ምንም አይነት ውሃ ሳይጨመርበት እንደምታዩት በዚህ መልኩ እየበሰለ ነው። እንግዲህ ፓስታ በአትክልት የተለመደው ብዙ ጊዜ እንዳያችሁት በነጩ ነው። ግን እንደዚህ በበርበሬ መቁሎን ከሰራን በኋላ ካሮታችንን እና ጥቅል ጎመናችንን በመጨመር ደግሞ በቀይ አድርገን በአትክልት መስራት እንችላለን። በጣም ነው የሚጣፍጠው። እኔ በጣም ነው የወደድኩት። በጣም ነው የተመቸኝ። ስራውም ቀላል ነው። እናንተ ሞክሩት በየቤታችሁ። ይሄን እስከምናቁላላ ድረስ በጎን ሌላ ስራ መስራት እንችላለን። ፓስታችንን ማብሰል እንችላለን። እንዲሁም ደግሞ የምንከታተፈውን ነገር መከታተፍ ስለምንችል በ10 ደቂቃ ሁሉም ነገር ይጠናቀቃል ማለት ነው። ውድ ተመልካቾቼ እንግዲህ እንደዚህ ቆንጆ ሆኖ ከበሰለ በኋላ መጀመሪያ ላይ ያሳየኋችሁን አትክልት እንጨምራለን። እንደዚህ በቀጫጭኑ ነው የተከተፈው። እንግዲህ ይህንን አንድ ላይ እናዋህደዋለን። ይህን አትክልቱን ለ3 ደቂቃ ካበሰልነው በቂ ነው። በጣም እየበሰለ በሄደ ቁጥር ውሃ ሆኖ ሙትት እንዳይልብን 3-4 ደቂቃ በቂ ነው ማለት ነው፣ ካሮቱን እና ጥቅል ጎመኑን ለማብሰል። እንግዲህ ከመጀመሪያ ከስልሳችን ጋር በደንብ አድርገን እናዋህደዋለን። እንግዲህ እንደምታዩት እንደዚህ ከለሩ ራሱ በጣም ነው የሚያምረው፣ በጣም ነው ደስ የሚለው። እንዳያችሁት እንደዚህ ቆንጆ ሆኖ እንትን በስሏል። እዚህ ጋር የተጠቀምኩት ቁንዶ በርበሬ፣ እዚህ ጋር ከሙን ተጠቅሜያለሁ። እዚህ ጋር ጨው ተጠቅሜያለሁ። የተጠቀምኩት ሩብ የሻይ ማንኪያ ከሙን፣ ቁንዶ በርበሬ ነው ማለት ነው ውድ ተመልካቾቼ። እንግዲህ በዚህ መልኩ እንደዛ አድርገን አንድ ላይ እናዋህደዋለን። እንግዲህ በዚህ መልኩ በደንብ አድርገን ካዋህድነው በኋላ ፓስታችንን ደግሞ በጎን እናበስላለን ማለት ነው ውድ ተመልካቾቼ። ፓስታው ተቀቅሎ መጀመሪያ ላይ ቀቅለን ካስቀመጥነው የሆነ የመጣበቅ ባህሪ ስላለው ሲቀዘቅዝ ትኩሱን አብስለን ትኩሱን ነው መጨመር ያለብን ውድ ተመልካቾች። ውሃው እየፈላ ነው። ትንሽ ዘይት ጨምሬያለሁ። ከዛ ትንሽ ጨው፣ እዚህ ጋር ደግሞ ፓስታ ነው የጨመርኩት። እኔ የተጠቀምኩት የአንዱን ፓስታ ግማሽ ነው የተጠቀምኩት። እንግዲህ እናንተ ብዙ ቤተሰብ ካላችሁ ሙሉ የምትጠቀሙ ከሆነ አትክልቱንም ጨመር ማድረግ አለብን ማለት ነው። ውድ ተመልካቾቼ እንግዲህ በዚህ መልኩ ፓስታችን ስላልተቆራረጠ እንዳያያዝብን እንደ ቀስ አድርገን እንዳይሰባበር እናገላብጠዋለን። እንዳያያዝም እንዳይሰባበርም አድርገን በጥንቃቄ በሹካ አድርገን ገልበጥ ገልበጥ እናደርገዋለን። እንግዲህ እንደምታዩት በዚህ መልኩ የተለያየ ነው፣ አልተያያዘም። እንግዲህ ከ5 እስከ 8 ደቂቃ ድረስ ባለው ይበስላል ፓስታ። ፓስታችን በዚህ መልኩ በስሎልናል ውድ ተመልካቾች። እንግዲህ እዚህ ጋር ደግሞ መጀመሪያ ላይ እየሰራነው አትክልት አለ። አትክልታችን ላይ ለሽታ ሮዝሜሪ እንጨምርበታለን። በነገራችን ላይ ሮዝሜሪ እና የሻይ ጦስኝ የሻይ ቅመሙ ማለት ነው። በጣም ነው የሚጣፍጠው፣ ሽታውን በጣም ነው ደስ የሚለው። እንደዛ አድርገን በደንብ ሽት ማድረግ አለብን፣ ሽታው እንዲወጣ ጦስኙ ማለት ነው። መኮሮኒ ላይም ፓስታ ላይም ስንጨምረው በጣም ነው ሽታው ደስ የሚለው። እንዲሁም ደግሞ ፒዛ ስንሰራ ፒዛ ላይም ስንጨምረው ቆንጆ ነው። እዚህ ጋር ቃሪያ ተጠቅሜያለሁ። ቃሪያ እንኳን ለ color ነው፣ ያው አረንጓዴ ነገር ስለሆነ ደስ ስለሚል መጀመሪያ ላይ ቀቅለን ያስቀመጥነውን ፓስታችንን እንጨምራለን። እንግዲህ ቀስ አድርገን በሁለት ማማሰያ ይዘን እናማስለዋለን። በሁለት ማማሰያ ነው የተጠቀምኩት፣ ለምን ስብርብር እንዳይልብኝ ቀስ አድርጌ ገልበጥ ገልበጥ አድርጌዋለሁ። ፓስታ በረዣዥሙ ሆኖ እንዲሁም ደግሞ ስንመገበው ሲጠቀለል ደስ ይላል። ስብርብር ከሚለው የተሻለው በረዥሙ ሆኖ ሲጠቀለል ነው በጣም ደስ የሚለውና ፓስታ ስንሰራ ባንሰባብረው የተሻለ ነው ስንቀቅል። እንግዲህ እንዳያችሁት እንደዚህ ቆንጆ ሆኗል። እነዛ አረንጓዴ ነገር የተጠቀምኩት የድንብላል ቅጠል ነው። አጋጣሚ ያላሳየኋችሁም ይሄ ማለት ነው የድንብላል ቅጠሉ። የድንብላል ቅጠል የተከተፈ ነው። ለሽታ ቆንጆ ነው። እንግዲህ በዚህ መልኩ እንደዚህ ቆንጆ ሆኖ በስሎ አልቋል። 10 ደቂቃ ውስጥ እንደዚህ አይነት ቆንጆ የሆነ ምግብ መስራት እንችላለን ማለት ነው። እንደ አማራጭ ይጠቅመናል። በጎን ሰላጣ አድርገን በጣም ነው የሚጣፍጠው ውድ ተመልካቾቼ። አንዳንድ ጊዜ አሁን የጾም ሰዓትም ስለሆነ ግዴታ ስጋ ስለማይገኝ አሁን እንደዛ አድርገን በቀላሉ በስጋ ምትክ አትክልታችንን ጨምረን መስራት እንችላለን ማለት ነው። ውድ ተመልካቾቼ እንደምታዩት በዚህ መልኩ ቆንጆ።